ዶክተር ቢቂላ ሁሬሳ የብልጽግና ፓርቲ የሕዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ፣ በቅድሚያ ለዚህ ቃለ መጠይቅ በዚህ በኢትዮጵያ ዜና አገልግሎት ስቱዲዮ ስለተገኙ ከልብ አመሰግናለሁ። እንግዲህ ባለፉት 2 ቀናት ከ August 12 እስከ 14 በጋና አክራ የአፍሪካ የፖለቲካ ፓርቲዎች ጉባኤ ሲካሄድ ነበር። በዚህ ጉባኤ ላይ የብልጽግና ፓርቲ እንደ ፓርቲ ኢትዮጵያንን በመወከል ጭምር በጉባኤው ላይ ተሳትፏል። የተለያዩ ተሞክሮችንም አካፍሏል። በጥቅሉ የዚህ ጉባኤ ዓላማና መነሻ ምን ነበረ? እስኪ ከዚህ ጥቅል ጥያቄ እንነሳ ዶክተር።
በጋና አክራ ከተማ ሲካሄድ የቆየው የፖለቲካ ፓርቲዎች የአፍሪካ ፖለቲካ ፓርቲዎች summit በዋናነት ከፖለቲካ ወደ ብልጽግና፣ የፖለቲካ ፓርቲዎች ምክክርና ትብብር ለአፍሪካ ልማትና ለኢኮኖሚ ሽግግር የሚል መሪ ሀሳብ ይዞ የተካሄደ እና እንዳልከው ከ August 12 እስከ 14 ወይም ከነሐሴ 6 እስከ ነሐሴ 8 2017 ዓ.ም. እየተካሄደ ነው። ይህ ከስሙም እንደምንረዳው መሪ ሀሳቡ እጅግ በጣም ትልቅ መሪ ሀሳብ ነው ማለት ነው። ከፖለቲካ ወደ ሁለንተናዊ ብልጽግና ነው የሚለው። ስለዚህ የፖለቲካ ፓርቲዎች የእንቅስቃሴያቸውን መነሻ፣ የእንቅስቃሴያቸውን ሂደትና ግብ መለካት ያለባቸው የዜጎችን ሁለንተናዊ ብልጽግና መለወጥ ላይ እንዲያተኩሩ የሚያስችል መሪ ሀሳብ ነው ማለት ነው። ፖለቲካ ላይ፣ ስልጣን መቆናጠጥ ላይ፣ ወንበር መያዝ ላይ ብቻ አተኩረውና የእንቅስቃሴያቸውን ሁሉ አልፋና ኦሜጋ ፖለቲካንና ስልጣንን ብቻ መሰረት አድርገው መንቀሳቀስ ሳይሆን የዜጎችን የሀገራቸውን ሁለንተናዊ ብልጽግና ማረጋገጥን መሰረት አድርገው መንቀሳቀስ አለባቸው የሚል ትልቅ መሪ ሀሳብ ነው። የአፍሪካ የፓርቲ ፖለቲካ በአግባቡ ገና ያልዘመነ፣ ዘመናዊና የሰለጠነ የፖለቲካ ባህል በአግባቡ ያልዳበረበት አህጉር እንደሆነ ይታወቃል። የሀገረ መንግስት ግንባታ ታሪካቸውም የፖለቲካ ባህላቸውም የዴሞክራሲ ስርዓት እንቅስቃሴያቸውም ገና በሚፈለገው ደረጃ ያደገና የዜጎችን ሁለንተናዊ ለውጥ ማረጋገጥ ላይ ትኩረት ያደረገ ባለመሆኑ ምክንያት የፖለቲካ ፓርቲዎች ወደዚህ ከፍ ማለት አለባቸው። ወደ ሀገር ግንባታ፣ ወደ ኢኮኖሚ ሽግግር፣ ወደ ሰላም ግንባታ እና በአጠቃላይ ለሀገራቸውና ለአፍሪካ እድገትና ለውጥ ተምሳሌት ወደ መሆን ከፍ ማለት አለባቸው የሚል መሪ ሀሳብ ነው ማለት ነው። መሪ ሀሳቡ እዚህ ሰሚት ላይ በአፍሪካ የሚገኙ የፖለቲካ ፓርቲዎች እንዲሁም ደግሞ በካሪቢያን አካባቢዎች የሚገኙ የፖለቲካ ፓርቲዎች አመራሮቻቸው ተሳትፈዋል። የፓርቲ ጽህፈት ቤት ኃላፊዎች ተሳትፈዋል። የሀገር መሪዎች ተሳትፈዋል። እንዲሁም ደግሞ የገዢ ፓርቲም ሆነ የተፎካካሪ ፓርቲዎች አመራሮች እና senior ፖለቲከኞች የተሳተፉበት ነው። የከፍተኛ ትምህርት ተቋማት የፖለቲካ ተመራማሪዎች የተሳተፉበት ነው። የዓለም ተቋማት የሴቶች ተወካዮች፣ የወጣቶች ተወካዮች፣ ወደፊት ኢትዮጵያን ይረከባሉ የሚባሉ የህብረተሰብ ክፍሎች የተሳተፉበት ነው። ስለዚህ እጅግ በጣም አካታችና አሳታፊ የነበረ ሰሚት ነው ማለት ነው። ዓላማው እጅግ በጣም ከፍ ያለ ዓላማ ነው ማለት ነው። በዚህ ውስጥ የፖለቲካ ፓርቲዎች በአጠቃላይ ሲመሰረቱም ሆነ ሲንቀሳቀሱ የፖለቲካ ዓላማቸውን በሚያራምዱበት ወቅት ከፖለቲካ በላይ ለሆነ ትልቅ ሀገራዊና አህጉራዊ ዓላማ መንቀሳቀስ አለባቸው የሚል ነው። ይህ በዋናነት የዜጎች ሁለንተናዊ ብልጽግና፣ የህዝብ ሁለንተናዊ ብልጽግና የፖለቲካ እንቅስቃሴዎች ማዕከል መሆን አለበት እንጂ ስልጣን መቆናጠጥ፣ ወንበር መያዝ እና ወደ ስልጣን መምጣት ዋነኛ ጉዳያቸው፣ ዋነኛ ዓላማቸው መሆን የለበትም። ስልጣን ለመያዝ ብቻ ሲባል ሁሉንም አማራጭ ተጠቅመው በየትኛውም መንገድ ወደ ስልጣን መምጣትን የእንቅስቃሴያቸውን ዋና ማዕከል አድርገው መንቀሳቀስ የለባቸውም። በሚንቀሳቀሱበት ጊዜ የዜጎች ለውጥ፣ ፖለቲካዊ ሽግግር፣ ኢኮኖሚያዊ ሽግግር እና የሰላም ግንባታና በአጠቃላይም የሀገረ መንግስት ግንባታና የሀገረ መንግስት ቅቡልነትን ዋና ዓላማ አድርገው ነው መንቀሳቀስ ያለባቸው። በዚህ ውስጥ ነው ጠንካራ አፍሪካ ልትፈጠር የምትችለው። ጠንካራ አፍሪካ ማለት ደግሞ የየሀገራቱ ጠንካራ የውስጥ እንቅስቃሴና ጠንካራ የሀገረ መንግስት ቅቡልነት ሲኖር ነው ጠንካራ አፍሪካ የምትፈጠረው የሚል ዓላማ ነው። ስለዚህ ይህ ዓላማ በጣም በጣም ትልቅ ዓላማ ነው። በዚህ ጥላ ስር፣ በዚህ መሪ ሀሳብ ስር ነው ፖለቲካ ፓርቲዎቹ ለ3 ቀናት ሰሚታቸውን ያካሄዱት በጋና አክራ ከተማ። በዚህ ጉዳይ የፖለቲካ ፓርቲዎች ሀሳባቸውን ያቀረቡበት፣ የሀገራቸውን ተሞክሮ ያቀረቡበት፣ ፍላጎትና መሻታቸውንም ያንጸባረቁበት በጣም ትልቅ መድረክ ነበረ ማለት ነው። ስለዚህ ዓላማው በጣም ትልቅ ነው። ለሀገራችንም ለአፍሪካም በጣም ትልቅ ተሞክሮ እና የመጀመሪያ የሚባል በባህሪው ከዓላማውም አንጻር ይዞ ከተነሳው ግብና መሪ ሀሳብ አንጻርም ትልቅ የነበረ ሰሚት ነው ማለት ነው።
በዚህ ጉባኤ ላይ በተደጋጋሚ በተለያዩ ተናጋሪዎች፣ በመድረኩ ተናጋሪዎች፣ በፓርቲ ተወካዮችም ሲነሳ የነበረው የአፍሪካ ፖለቲካ ወይ የፓርቲ ፖለቲካ ካሁን በኋላ የማህበረሰብን ዲሞክራሲያዊ መሻት፣ ብልጽግናንና ቀጣይ የሆነ ልማትን፣ በተለይ ደግሞ አህጉሪቷ የገጠሟትን ፈተናዎች፣ የምግብ ዋስትናን በማረጋገጥ ሊሆን ይችላል። በእነዚህ ላይ ማተኮር እንዳለበት የፓርቲ ተወካዮቹ ሲያነሱ ነበር። ለአብነት የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራ እንደገለጹትም የአፍሪካ የፖለቲካ እንቅስቃሴ ከዜሮ ድምር የፖለቲካ ጨዋታ ወይም game ውስጥ መውጣት አለበት የሚል ነበር። እነዚህ ሀሳቦች በጥቅሉ እንዴት ነው የሚታዩት?
በአጠቃላይ በሰሚቱ ውስጥ የተነሳው ቅድምም በመሪ ሀሳቡ ለማንሳት እንደሞከርኩት ከፖለቲካ ወደ ሁለንተናዊ ብልጽግና የሚል ነው መሪ ሀሳቡ። ይሄ ሁሉን ነገር ያካተተ ነው። ስለዚህ ከፖለቲካ ወደ ሁለንተናዊ ብልጽግና የሚለው ሁሉንም የፖለቲካ ፓርቲዎች እንቅስቃሴና መዳረሻ ግብ የሚመራ ሀሳብ መሆን አለበት። ከዚህ አንጻር የአፍሪካ ፖለቲካ መሻገር አለበት። ካለበት የአዙሪት፣ የግጭት አዙሪት፣ የአለመተማመንና የጥርጣሬ አዙሪት መውጣት አለበት። የፖለቲካ ፓርቲዎች በዋናነት በሀገረ መንግስት ግንባታ ላይ አሻራቸውን ማኖር አለባቸው። ይህ እንዲሆን ደግሞ በተናጠል የሚያደርጉት እንቅስቃሴ ሳይሆን በውስጣቸው መተማመን፣ መተባበር እና ለጋራ ዓላማና ለጋራ ግብ የጋራ መግባባት ፈጥረው መንቀሳቀስ አለባቸው የሚል ነው። በክቡር የፓርቲያችን ምክትል ፕሬዚዳንት በክቡር አቶ አደም ፋራ የተነሳውም በፓርቲዎች መካከል በጋራ መስራት እና ከዚሮ ድምር የፖለቲካ አካሄድና እሳቤ ወጥቶ ሀገረ መንግስትንና የዜጎች ሁለንተናዊ ለውጥን ማረጋገጥ ላይ ትኩረት አድርጎ መስራት አለበት የሚለው በጽንሰ ሀሳብ ደረጃም በተግባር ደረጃም በተሞክሮ የተነሳበት ነበር ማለት ነው። አንዱ ከዚህ አንጻር የተነሳው የፖለቲካ ፓርቲዎች ለሀገረ መንግስት ግንባታ አሻራቸውን ማኖር አለባቸው። የሚሰሩትን ስራ ከሀገረ መንግስት ግንባታና ከሀገረ መንግስት ቅቡልነት አንጻር መዝነውና ለዛ ዓላማ ስኬት መስራት አለባቸው የሚል ነው። እዚህ ውስጥ በዋናነት የሀገረ መንግስት ግንባታው ሊሳካ የሚችለው በአገር ውስጥ ሀገራዊ መግባባት ከተፈጠረ ነው። ሀገራዊ መግባባት ደግሞ ሊፈጠር የሚችለው በፖለቲካ ፓርቲዎቹ መካከል የመመካከር፣ የመነጋገር፣ በዋና ዋና ሀገራዊ ጉዳዮች ላይ ሀሳብ ተለዋውጦ ሀገርንና ሕዝብን መሰረት ባደረጉ ትላልቅ ስትራቴጂያዊ አጀንዳዎች ላይ መግባባት ሲደረስ ነው ማለት ነው። ይሄ በጣም ወሳኝ ነው። የፖለቲካ ፓርቲዎች የሚኖሩት state ሲኖር ነው፣ ሀገር ሲኖር ነው። የፖለቲካ ፓርቲዎች ዓላማቸውን ሊያሳኩ የሚችሉት ሀገር ሲኖር ነው። የተረጋጋ ሀገር፣ ሰላማዊ ሀገር፣ ቅቡልነት ያለው ሀገር ሲኖር ነው የፖለቲካ ፓርቲዎች ሊንቀሳቀሱ የሚችሉት። ስለዚህ የፖለቲካ ፓርቲዎች ከሀገር በላይ አይደሉም ማለት ነው። ዓላማቸውን፣ አመሰራረታቸውን፣ እንቅስቃሴያቸውን፣ መዳረሻ ግባቸውን ሁሉ መለካት ያለባቸው ከሀገረ መንግስት ግንባታ አንጻር መሆን አለበት ማለት ነው። የሀገረ መንግስት ግንባታ ሂደትና የአንድ ሀገረ መንግስት ቅቡልነት የፓርቲዎቹ ስኬት መለኪያ መሆን አለበት። ያን መሰረት አድርጎ ካልሰሩ የአፍሪካ ፖለቲካ እና የአፍሪካ political ፓርቲዎች በጣም በአድማሰ ጠባብ ዓላማዎችና እንቅስቃሴዎች ውስጥ ታጥረው ሀገርን ረስተው፣ ህዝብን ረስተው፣ ትልቁን ሀገራዊ ስዕል ረስተው በጥቃቅን አጀንዳዎችና በጥቃቅን መዳረሻ ግቦች ውስጥ ታጥረው የሚንቀሳቀሱ ከሆነ እነሱም ከዛ አዙሪት አይወጡም። የሀገረ መንግስት ግንባታ ግቦችም ይሰናከላሉ። የሰላም ግንባታ ግቦችም ይሰናከላሉ። በዚህ ሂደት ውስጥ መጨረሻ ፓርቲዎቹም የማይኖሩበት የህልውና ስጋት አደጋ ውስጥ ይገባሉ ማለት ነው። ለዛ ነው የሰሚቱ ዋና ዓላማ ሀገርና ህዝብ አጠቃላይ ሁለንተናዊ የዜጎች ለውጥ የፖለቲካ ፓርቲዎቹ ማጠንጠኛና መዳረሻ ግብ ሆኖ ማገልገል አለበት የሚባለው ማለት ነው። ከዚህ አንጻር የፖለቲካ ፓርቲዎች በሀገር ውስጥ ያለ አጠቃላይ ሀገራዊ ጥንካሬ፣ ሀገራዊ መግባባት፣ የሀገረ መንግስት ቅቡልነት እና የተረጋጋና ሰላማዊ ሀገር መሆን ለነሱም ህልውና ለነሱም ዓላማና ግብ መሳካት ዋና ቁልፍ ጉዳይ ስለሆነ እዛ ላይ አትኩረው የሚሰሩ መሆን አለባቸው። ያ ሊሆን የሚችለው ደግሞ የፖለቲካ ፓርቲዎቹ እንቅስቃሴ የዚሮ ድምር የፖለቲካ እንቅስቃሴ መሆን የለበትም። እርስ በርሳቸው ቁጭ ብለው መነጋገር አለባቸው። ሀገር ማስቀደም አለባቸው። ህዝብ ማስቀደም አለባቸው። አጠቃላይ ሀገራዊ ግንባታውና ሀገራዊ ለውጡ ላይ መተባበር በሚገባቸው ቦታዎች ሁሉ ያለምንም ቅድመ ሁኔታ መተባበር፣ አብሮ መቆም፣ መተጋገዝ አለባቸው የሚል ነው ማለት ነው። እነዚህ ነገሮች ናቸው በዋናነት የተነሱት ማለት ነው ከፖለቲካው አንጻርና ከሀገረ መንግስት ግንባታው አንጻር።
ሌላኛው ጉዳይ እንግዲህ በዚህ ጉባኤ ላይ በስፋት ሲታይ የነበረው የፓርቲዎች ተሞክሮ መለዋወጥ ነበረ። በዚህ ውስጥ እንግዲህ የብልጽግና ፓርቲ ከተመሰረተ of course አጭር ጊዜ ነው። በዚህ ውስጥ ብዙ ያሳካቸው ስኬቶች አሉ እንደ ሀገር፣ በአጠቃላይ የ political ኢኮኖሚውን እንደ ሀገር transform በማድረግ። ከዚህ ባሻገር ደግሞ ትልቁ የአፍሪካ ፖለቲካ ፓርቲ ነው እና በዚህ ውስጥ ብልጽግና ምን አካፈለ? በተለይም ደግሞ ከምርጫ በኋላ ተፎካካሪ የነበሩ ፓርቲዎችን የካቢኔ አባላት እንዲሆኑ፣ የስራ አስፈጻሚ አባል እንዲሆኑ፣ በመንግስት በስርዓተ መንግስቱ ውስጥ እንዲሳተፉ የማድረግ እርምጃዎች ነበሩ። እነዚህ practically የታዩ ናቸው። ከዚህ አንጻር ምንድን ነው ብልጽግና ሌሎች የአፍሪካ ፖለቲካ ፓርቲዎች ያካፈለው ማለት ይቻላል ዶክተር?
ብልጽግና ፓርቲ በፓርቲያችን ምክትል ፕሬዚዳንትና በብልጽግና ፓርቲ ጽህፈት ቤት ኃላፊ በኩል ዋና ዋና የሚባሉ ቁልፍ ሀሳቦችን ያቀረበበት ነው። በተለያዩ መድረኮችም በነበሩ የፓናል ውይይቶች ላይ የብልጽግና ፓርቲንና የኢትዮጵያን ተሞክሮች ለማቅረብ እድል ያገኘንበት መድረክ ነበር ማለት ነው። ባለፉት የለውጥ ዓመታት ብልጽግና ፓርቲ ከተፈጠረ ጀምሮ በሀገራችን ያለው አጠቃላይ የፖለቲካ ኢኮኖሚና ማህበራዊ ሁኔታ ለሀገረ መንግስት ግንባታው ቁልፍ መሰረት በሚጥል መንገድ ሲከናወን የነበረ ስለሆነ ይህንን ተሞክሮ በፓርቲያችን ምክትል ፕሬዚዳንት በኩል ለማቅረብ እድል የተገኘበት ነበረ ማለት ነው። አንዱ በአጠቃላይ የኢትዮጵያን ሁለንተናዊ ትርክት መስመር ለማስያዝ የሄድንበት መንገድ በተሞክሮነት የቀረበበት ነው። ይህ ማለት ምን ማለት ነው? የኢትዮጵያ አጠቃላይ የሀገረ መንግስት ስሪቱና ሀገረ መንግስቱ የሚመራበት ትርክት እጅግ በጣም መሰረታዊ የሆነ ለውጥ በኢትዮጵያ ውስጥ ለማምጣት የሚችል መሆኑን ለአፍሪካ የፖለቲካ ፓርቲዎች በተሞክሮ ያካፈልንበት ነው። አንዱ እርስ በርስ የፖለቲካ ፓርቲዎችና ሌሎች ተዋናዮች የሚተያዩበት መንገድ ትርክቱ መቀየር አለበት ብለን የሄድንበት መንገድ ነው። የኢትዮጵያ ሀገረ መንግስት ግንባታ የሁሉም ተዋናይ አስተዋጽኦ፣ የሁሉም ተዋናይ ተሳትፎ ያለበት መሆን አለበት። የፖለቲካ ፓርቲዎች ከመነጣጠልና ማዶ ለማዶ ቆመው እርስ በርስ ከመወነጃጀል አልፈው ከዛ በላይ ሄደው ለሀገረ መንግስት ግንባታ አስተዋጽኦ በሚያደርጉ ጉዳዮች ላይ ወደ አንድ መጥተው መመካከር አለባቸው። ያ አጠቃላይ የፖለቲካ ስሪቱና የፖለቲካ ምህዳሩ ለዚህ የሚመች መሆን አለበት በሚል በኢትዮጵያ ውስጥ የሚንቀሳቀሱም ሆነ በውጭ ሀገራት ያሉ ኢትዮጵያን ብሎ የተቋቋሙ የፖለቲካ ፓርቲዎች ወደ ሀገር ቤት የመጡበትን፣ በአጠቃላይ በነፃነት መንቀሳቀስ የሚችሉበት መንገድ መፈጠሩን፣ በሀገር ቤት ውስጥ ደግሞ ከዛም በላይ በዋና ዋና ሀገራዊ ጉዳዮች ላይ ተፎካካሪ የፖለቲካ ፓርቲዎችም ሆነ ሀገር የሚመራው ፓርቲ በጋራ ቁጭ ብሎ መነጋገር የጀመሩበት፣ በሜጋ ፕሮጀክቶችና በሌሎች የልማት እንቅስቃሴዎች የፖለቲካ ፓርቲዎች በሚገባቸውና በሚችሉት መጠን መንቀሳቀስ የጀመሩበት፣ የፖለቲካ ፓርቲዎች የጋራ ምክር ቤት ተቋቁሞ በጋራ ምክር ቤቶቹ በሀገር ጉዳዮች፣ በዜጎች ጉዳዮች፣ በኢትዮጵያ ጉዳዮች ላይ እየተመካከሩ የፉክክር ብቻ ሳይሆን የትብብርም ባህልና የትብብርም እንቅስቃሴ እንዲኖር የተቻለ ማድረግ የተቻለበት፣ በአጠቃላይ የፖለቲካ ፓርቲዎቹ ወደ መሀል መጥተው በሀገራዊ ጉዳዮችና ኢትዮጵያን በሚገነቡ ጉዳዮች ላይ ያገባናል ብሎ መንቀሳቀስ የጀመሩበት፣ በዚህ ሂደት ውስጥ የፓርቲ እንቅስቃሴያችን፣ የፖለቲካ እንቅስቃሴያችን ከፉክክር ወጥቶ ትብብርን ዋና ማዕከሉ ማድረግ የጀመረበት፣ አንድ በምርጫ አብላጫ ድምፅ አግኝቶ መንግስት ለመመስረት ፍቃድ ያገኘ ፓርቲ ቁልፍ የሚባሉ የስልጣኖችን ጭምር ለተፎካካሪ ፓርቲዎች ያጋራበትና ኢትዮጵያን በጋራ እንመራለን፣ ምክንያቱም የኢትዮጵያ ጉዳይ የሁሉም ጉዳይ እንጂ አብላጫ ድምፅ ያገኘው ፓርቲ ጉዳይ ብቻ አይደለም። ስለዚህ ወደ መሀል መተን ሀገር በመምራት ሂደት ውስጥ በጋራ እንሳተፋለን የሚለውን በተግባር ያሳየበት ነው። በጣም ትላልቅ የሚባሉ ቁልፍ የአስፈጻሚ አካላትን ጭምር ያጋራበትን እንደ ተሞክሮ በአፍሪካ የፖለቲካ ፓርቲዎች ሰሚት ላይ ያካፈለበት ነው ማለት ነው። እሱ ብቻ አይደለም። ኢትዮጵያ በአጠቃላይ አካታችና አቃፊ የፖለቲካ ምህዳር የፈጠረች መሆኗ በተለያዩ መድረኮች በነበሩ የተናጠል የፓነል ውይይቶችም ጭምር የኢትዮጵያ ተሞክሮ፣ የብልጽግና ፓርቲ ተሞክሮ እየተባለ ይነሳ ነበር። አንዱ ቅድም ያልኩ የተፎካካሪ የፖለቲካ ፓርቲዎችን በሀገር ግንባታና ሀገርን በመምራት ሂደት ውስጥ አብላጫ ድምፅ አገኙም አላገኙም ወደ መሀል መጥተው ሀገርን በመምራት ሂደት ውስጥ በጋራ እንንቀሳቀሳለን የሚለው በጣም መልካም ተሞክሮ እንደ አንዱ የተጠቀሰበት ነው። ሁለተኛው የዳርና የመሀል ፖለቲካ የሚባለው ቀርቶ በተለያየ አጋጣሚ አጋር ተብለው ተገለው ከፖለቲካ ፓርቲ እንቅስቃሴዎች ወደ ጫፍ ወጥቶ የነበሩ ፓርቲዎች ወደ መሀል የመጡበት፣ በአጠቃላይ አቃፊ፣ አሳታፊ፣ ሁሉም ማንነቶች ወደ መሀል መጥተው ኢትዮጵያን በጋራ መምራት የሚያስችል አካታች፣ አቃፊ፣ ሀገራዊ ወጥ ፓርቲ የተመሰረተበትን እንደ ትልቅ ተሞክሮ የተነሳበት ነው ማለት ነው። በዚህም የአጋር ፓርቲ፣ የገዢ ፓርቲ፣ ዋና ፓርቲ፣ ተመልካች ፓርቲ የሚባል ክፍፍል ቀርቶ በኢትዮጵያዊ ሀገራዊ ጉዳዮች ላይ በጋራ ለመስራት ኢትዮጵያዊ መሆን ብቻ በቂ ነው በሚል አቃፊና አካታች ፓርቲ የተመሰረተበት በጣም ትልቅ ተሞክሮ ነበረ ማለት ነው። ሌላው የጾታ አሳታፊነትና አካታችነትን እንደ ትልቅ ምሳሌ ለማንሳት ተችሏል። ይሄንም እንደ ትልቅ ተሞክሮ የአፍሪካ የፖለቲካ ፓርቲዎች የተጋሩት ነው ማለት ነው። ለምሳሌ በፌዴራል ካቢኔ ውስጥ 50% ሴቶች 50% ወንዶች በማድረግ የጾታን አሳታፊነትና አካታችነት እንደ ምሳሌ፣ በዚህ ውስጥ ደግሞ ቁልፍ የሚባሉ የአስፈጻሚ አካላት ስልጣናት ጭምር በሴቶች የሚመሩበት፣ ዋና ዋና የሚባሉ የሀገራችን ጉዳዮች ላይ ጭምር ከዚህ በፊት ታይቶ በማይታወቅ ሁኔታ ሴቶች ወደ መሀል መጥተው ትላልቅ የሚባሉ የአስፈጻሚ አካላትን ሴቶች መምራት የጀመሩበት፣ በሀገራችን ታሪክ ለመጀመሪያ ጊዜ ሴት ፕሬዝዳንት ያገኘንበት፣ አዲስ አበባን የሚያክል ትልቅ ከተማ በሴት ከንቲባ የሚመራበት፣ ሴት የክልል ፕሬዝዳንት ያገኘንበት፣ ሴት የምርጫ ቦርድ ሰብሳቢ ያገኘንበት እና በዚህ መንገድ ሴቶች በሀገራዊ ጉዳዮች ላይ ወደ ትላልቅና ቁልፍ የአመራር ቦታዎች መምጣት የጀመሩበት መሆኑን እንደ ተሞክሮ የተነሳበት ነው። ወጣቶች በአጠቃላይ የአመራር ቦታዎች ላይ እስከ 49% የሚሆን የተሳትፎና አካታችነት ያለው ስርዓት እየገነባን መሆኑ እየተነሳበት ነው ማለት ነው። ስለዚህ በአጠቃላይ በመደመር እሳቤ የሚመራው ፓርቲያችንና የሀገረ መንግስት ግንባታ ሂደታችን አቃፊነትን፣ ትብብርን፣ በጋራ ጉዳዮች ላይ በጋራ ተነጋግሮ በጋራ ሀገር መምራትን፣ ሀገራዊ እሳቤዎችን ተጠቅሞ ኢትዮጵያን ማሻገርን በመጀመር ባለፉት 6-7 ዓመታት ለኢትዮጵያ ተምሳሌት የሚሆን፣ ለአፍሪካ ደግሞ ትልቅ ተሞክሮ የሚሆን መድረክ መሆኑን ለአፍሪካ የፖለቲካ ፓርቲዎች እንደ ተሞክሮ ያጋራንበት መድረክ ነበር ማለት ነው።
የአፍሪካ የፖለቲካ ፓርቲዎች ጉባኤ ሲካሄድ ብዙ ዓለም አቀፍ ሁኔታዎች ባሉበት ነው፣ ማለት በጣም አስቸጋሪ የሆኑ የዓለም አቀፍ የጂኦፖለቲካ ለውጦች እና ብዙ ችግሮች globally ያሉበት ነው። አፍሪካ ደግሞ ትልቅ resource አለው። እንደዛም ሆኖ ግን የፓርቲ politics ስላልዳበረ ማህበረሰቡን ወይም አህጉሩን transform ማድረግ አልተቻለም በሚገባው መልኩ አህጉሩ ካለው resource አንጻር። ወደ ኢትዮጵያም ስንመጣ እስካሁን የመጣንባቸው ረጅም መንገዶች አሉ፣ አስቸጋሪ ወቅቶች። አሁን ኢትዮጵያ እንደገና ለማንሰራራትና እንደ ሀገር ብልጽግና ለማሳካት በአፍሪካም ተምሳሌት ለመሆን የብልጽግና ፓርቲ እንደ ፓርቲ የጀመራቸው መልካም እንቅስቃሴዎች አሉ። በእነዚህ ሁኔታዎች ውስጥ አጠቃላይ የአፍሪካ ፖለቲካ ምን መሆን አለበት በቀጣይ? ብልጽግናስ በዚህ ውስጥ በተለይ በፓን አፍሪካኒዝም እንቅስቃሴ ውስጥ እንደ ፓርቲ of course ሀገራዊ ፓርቲ ነው። ከዚህ ባለፈ ግን ጠንካራ አህጉር እንዲፈጠርና ጠንካራ ሀገር እንዲፈጠርም ጭምር ምን መሆን አለበት የሚለውን እስኪ እንደ ማሳረጊያ discuss እናድርግበት ዶክተር።
በጣም ጥሩ ነው። በጣም ጥሩ ነው። እንግዲህ ያው ዋናው ማጠንጠኛው መሪ ሀሳቡ ነው። መሪ ሀሳቡ ከፖለቲካ ወደ ዜጎችና ወደ ሕዝብ ሁለንተናዊ ብልጽግና ከፍ እናድርገው የሚል ነው። የወደፊቱ የአፍሪካ የፖለቲካ ፓርቲዎች እንቅስቃሴም ይህንን መሰረት ማድረግ አለበት የሚል ነው። ስለዚህ ከዚሮ ድምር የፖለቲካ እንቅስቃሴ ይልቅ ወደ ትብብር፣ ወደ አብሮ መስራት እና ትልቁን ስዕል ሀገር የሚለውን፣ ዜጎች የሚለውን መሰረት አድርገው መንቀሳቀስ አለባቸው የሚለው ጉዳይ ላይ ነው መግባባት የተደረሰው። ስለዚህ የወደፊቱ የአፍሪካ የፖለቲካ እንቅስቃሴ እና የፖለቲካ ፓርቲዎች አጠቃላይ ሂደትና ውጤትም በዚህ እየተገመገመ መሄድ አለበት። ፓርቲዎች ማኒፌስቷቸውን ሲያዘጋጁ፣ እቅዶቻቸውን ሲያዘጋጁ፣ ስትራቴጂዎቻቸውን ሲቀርጹ፣ ለህዝብ ሲያቀርቡ እና በምርጫ ተወዳድረው መንግስት ቢሆኑም በፓርላማ ውስጥ ወንበር ያላቸውም ቢሆኑ እና ተወዳድረው የፓርላማ ወንበር ለማግኘትም ሆነ መንግስት ለመሆን በሚያደርጓቸው እንቅስቃሴዎች ውስጥ ሁል ጊዜ ትኩረት ማድረግ ያለባቸው አጠቃላይ ሀገረ መንግስት ግንባታንና የዜጎችን ለውጥ መሆን አለበት የሚለው ከመግባባት የተደረሰበት ነው ማለት ነው። ወደፊትም በዋናነት ሶስት ጉዳዮች ላይ ትኩረት አድርገው ፓርቲዎች መስራት አለባቸው። ወደ የሀገራቸው ሲመለሱም እነዚህን ጉዳዮች በእቅዶቻቸው በስትራቴጂዎቻቸው ውስጥ ማካተት አለባቸው የሚለው ጉዳይ ላይ መግባባት ተደርሷል። አንዱ የፖለቲካ ፓርቲዎች ለሀገረ መንግስት ግንባታ ያላቸውን ሚና ከፍ በሚያደርግ መንገድ መንቀሳቀስ አለባቸው የሚለው ጉዳይ ነው። በዚህ ጉዳይ ላይ የፖለቲካ ፓርቲዎች በሀገራቸው ውስጥ የህዝቦቻቸውን መግባባትና ሀገራዊ የጋራ ትርክት ማረጋገጥና ማስረጽ ላይ ትኩረት አድርገው መስራት አለባቸው የሚለው እጅግ በጣም ቁልፍ ጉዳይ ነበረ ማለት ነው። በዋናው መድረክም በተናጠል በተካሄዱ የፓናል ውይይቶችም ይሄ ጉዳይ በጣም ትልቅ አጀንዳ ነበር ማለት ነው። ሁለተኛው በአጠቃላይ የፖለቲካ ፓርቲዎች ለአዎንታዊና ዘላቂ ሰላም ግንባታ አሻራቸውን አኑረው ማለፍ አለባቸው እንጂ ለሰላም መደፍረስ፣ ለዜጎች ሰላም ማጣት፣ ለዜጎች ደህንነት ማጣት በአንድም ይሁን በሌላ መንገድ ተሳትፎ ማድረግ የለባቸውም። ፓርቲዎች ለሰላም ግንባታ ሚና አላቸው። ከዚህ አንጻር የሰላም እሴቶችን ነው ማራገብ ያለባቸው። የሰላም እሴቶች ላይ ቆመው ነው መስራት ያለባቸው። በምንም አይነት መንገድ ሰላምን የሚያደፈርሱና የዜጎችን እፎይታ በሚያሳጡ መንገዶች ውስጥ በቀጥታም ሆነ በተዘዋዋሪ መሳተፍ የለባቸውም። በዜጎች ውስጥ የሰላም ባህል፣ የሰላም እሴት፣ ሰላማዊ የፖለቲካ እንቅስቃሴ፣ በሐሳብ ሰጥቶ መቀበል ላይ የተመሰረተ የፖለቲካ እንቅስቃሴን እና በሀገር ውስጥ ግጭትን ሊያስነሱ የሚችሉ ጉዳዮችን ለቅሞ በማምከንና ከግጭት ወጥቶ የሰላማዊ ባህል፣ የሰላማዊ እሴቶችን የተላበሱ ዜጎችን በማጠናከርና በመፍጠር ላይ ትኩረት ማድረግ አለባቸው የአፍሪካ ፖለቲካ ፓርቲዎች የሚለው ላይ ከመግባባት ተደርሷል። እሱ ብቻ አይደለም። በአጠቃላይ የኢኮኖሚ ልማት ላይ የፖለቲካ ፓርቲዎች በሚሰሯቸው ስራዎች፣ በተለይ በሚያቅዷቸው እቅዶች፣ ለህዝብ በሚያቀርቧቸው ጉዳዮች እና ድምፅ አግኝተው ፓርላማ ገብተውም ሆነ አብላጫ ድምፅ አግኝተው መንግስት በሚመሰርቱበት ወቅት ስኬታቸው መገምገም ያለበት ምን ያህል የዜጎችን ኢኮኖሚያዊ ህይወት፣ ማህበራዊ ህይወት መለወጥ ችለዋል የሚለው መገምገም አለበት፣ መታየት አለበት። አካታች ኢኮኖሚ ማምጣት አለባቸው። ከዚህ አንጻር ብልጽግና ፓርቲ በጣም በርካታ ተሞክሮችን አካፍሏል። በተለይ በስራ ዕድል ፈጠራ ያከናወናቸው ተግባራት፣ የብዝሃ ዘርፍ ኢኮኖሚን በዚህ ሀገር በማምጣትና የማክሮ ኢኮኖሚ ሪፎርምን በማሳካት ኢኮኖሚያችንን ከውድቀት አውጥተን በአፍሪካ ፈጣን የኢኮኖሚ እድገት እያስመዘገበ ያለ ኢኮኖሚ ከማድረግ አንጻር ያመጣናቸው ለውጦች እና በተለይም በግብርና፣ በማኒፋክቸሪንግ፣ በማዕድን፣ በቱሪዝም እና በ ICT እያመጣናቸው ያሉ ለውጦች፣ ይህ ደግሞ ከስራ ዕድል ፈጠራ እና በአጠቃላይ የዜጎችን ሁለንተናዊ የቤተሰብና የግለሰብ ብልጽግና ከማረጋገጥ አንጻር እየመጡ ያሉ ለውጦች በተሞክሮነት የተነሱበት ነው ማለት ነው። ስለዚህ ብልጽግና ፓርቲ ስልጣንን መቆናጠጥን፣ ወንበር መያዝን መሰረት አድርጎ ሳይሆን የዜጎች ሁለንተናዊ ለውጥን ማረጋገጥን መዳረሻ ግቡ አድርጎ እየተንቀሳቀሰ እንደነበረና ከዚህ አንጻር በጣም አበረታች ለውጦች መምጣት መጀመራቸውን ያሳየንበት ነበረ ማለት ነው። በአጠቃላይ ከፖለቲካዊ angle ሲታይ አጠቃላይ የተረጋጋ፣ በዲሞክራሲያዊ ባህል የሚያምን፣ በሰላማዊ የፖለቲካ አማራጭ የሚያምን እና ከሰላም አማራጭ ውጪ ሌሎች አማራጮችን የማይጠቀም የፖለቲካ ስርዓት መፍጠር አለባቸው የሚለው ላይ መግባባት ተፈጥሯል። ከኢኮኖሚም አንጻር አሁን እንዳነሳሁት አጠቃላይ የዜጎች የዕለት ተዕለት ለውጥና ሁለንተናዊ ኢኮኖሚያዊ ብልጽግናን መሰረት አድርገው መንቀሳቀስ አለባቸው የሚለው ላይ ከመግባባት ተደርሷል። ስለዚህ ወደ የአገራቸው ሲመለሱ ፓርቲዎቹ በአጠቃላይ እቅዶቻቸውን፣ ማኒፌስቶቻቸውን፣ ለህዝብ የሚያቀርቡትን የፖለቲካ ስትራቴጂ በሚያቀርቡበት ጊዜ በዚህ መንገድ መቃኘት እንዳለባቸውና በየሀገሮቻቸው የሚያደርጉት ሁለንተናዊ ዜጎች ለውጥ ለፓን አፍሪካኒዝም እድገትም እሴት በሚጨምር መንገድ እንዲሰሩ ነው ከመግባባት የተደረሰው ማለት ነው።
ለአፍሪካም ሆነ እንደ ኢትዮጵያ ፈተና ሆነው እስካሁን የቀጠሉ ጉዳዮች በፓርቲ politics ወይም በፓርቲ ፖለቲካ ውስጥ የፓርቲዎች የሀሳብ የበላይነት ወይም ደግሞ ideological supremacy አለመኖር ነው። ከዛ ይልቅ የተደራጁት ወይ ethnic based ናቸው፣ በሰፈር ወይም ደግሞ ብሔርን base ያደረጉ ናቸው፣ ወይም ከዛ የተለየ አስተሳሰብ ያላቸው ናቸው። አጠቃላይ በሀገረ መንግስት ግንባታው፣ ቅድም ደጋግመው እንደጠቀሱት፣ በሀገረ መንግስት ግንባታውና በትርክት ውስጥ አስተዋጽኦ ሲያበረክቱ ወይም ደግሞ የራሳቸውን ድርሻ ሲወጡ አናይም። ይሄ በሀገራችን ውስጥ ያለ የቀጠለ ፈተና ነው። እንደ አፍሪካም የሚታዩ ናቸው። እነዚህ ነገሮች እንዴት ነው መቀረፍ ያለባቸው? በዚህ ውስጥ ጉባኤው ያነሳው ነገር አለ ወይ? እነዚህ ነገሮች በዋናነት ምክንያቱም ወደ ideal ወይም ደግሞ ወደ ሀሳብ የበላይነት ያለው ፖለቲካ transform ማድረግ አለብን እንደ ሀገር እና በዚህ ውስጥ የተነሱ ነገሮች አሉ ወይ? ወደፊትስ ምን መደረግ አለበት? የመጨረሻ እናደርጋለን።
አዎ፣ በጣም ጥሩ ነው። በዛ summit ላይ አንዱ በጣም ትልቅ አጀንዳ ሆኖ ውይይት የተካሄደበት ጉዳይ አሁን ያነሳኸው ጉዳይ ነው። የፖለቲካ ፓርቲዎች አድማሰ ጠባብ አጀንዳዎችን ይዘው መነሳት የለባቸውም ነው። አድማሰ ጠባብ የሆኑ አጀንዳዎች ህዝብንም ይጎዳሉ፣ ሀገረ መንግስት ግንባታውንም ይጎዳሉ። አጠቃላይ የፖለቲካ ምህዳሩን ዘመናዊ ከማድረግ አንጻር፣ ዘላቂና አስተማማኝ ሰላም ከማምጣት አንጻር፣ እንዲሁም የዜጎችን የፖለቲካዊ የኢኮኖሚያዊ ሽግግር እውን ከማድረግ አንጻር አድማሰ ጠባብና ወቅታዊ የሆኑ የፖለቲካ ፍላጎቶችን ማሳካትን ብቻ መሰረት ያደረጉ የፖለቲካ እንቅስቃሴዎች ሀገርንም አይገነቡም፣ አህጉርንም አይገነቡም፣ የዜጎችንም ሁለንተናዊ ለውጥ አያረጋግጡም የሚለው በሚገባ በሁሉም መድረኮች የተነሳበት ነው ማለት ነው። ከዚህ አንጻር የፖለቲካ ፓርቲዎቻችን አሁን ዓለም ከደረሰበት የፖለቲካ እሳቤ አንጻር ከፍ ብለው ራሳቸው መቃኘት አለባቸው የሚል በተደጋጋሚ ሲነሳ ነበር ማለት ነው። አሁን ዓለም የደረሰበት የፖለቲካ እሳቤ የሀሳብ ገበያ ነው። ፖለቲካ ፓርቲዎች ወደ ጠረጴዛ ይዘው መቅረብ ያለባቸው የሀሳብ አማራጮችን ነው፣ የፖሊሲ አማራጮችን ነው። ለዜጎች ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ሽግግር ሊረዱ የሚችሉ ከፍ ያሉ ዘመናዊ የሆኑ የሰለጠኑ የፖለቲካ እሳቤዎችን ነው ይዘው መቅረብ ያለባቸው። ከዛ ውጪ በጣም አድማሰ ጠባብ የሆኑ ፍላጎቶች ያልኳቸው በማንነት አካባቢ ብቻ የታጠሩ ከሆኑ፣ በተወሰኑ የፖለቲካ ኃይሎች ፍላጎት ላይ ብቻ ያጠነጠኑ ከሆኑ ህዝብም አይጠቀምባቸውም፣ እነሱም ከዛ የፖለቲካ አዙሪት ውስጥ አይወጡም። በአጠቃላይ ለሀገረ መንግስት ግንባታም፣ ለሰላም ግንባታም፣ ለኢኮኖሚ ሽግግርም፣ አጠቃላይ ለሀገራዊ ለውጥም ሆነ ለሚታሰበው የፓን አፍሪካኒዝም አጀንዳ እሴት ሊጨምሩ አይችሉም ማለት ነው። ከዚህ አንጻር የፖለቲካ ፓርቲዎች በአጠቃላይ በጣም ጠባብ ከሆኑ እሳቤዎች፣ የተወሰኑ የህብረተሰብ ክፍሎችን ብቻ መሰረት ካደረጉ እሳቤዎች፣ ሀገራዊ እይታ ከሚያጡ እሳቤዎች፣ አፍሪካዊ እይታ ካጠራቸው እሳቤዎች ወጥተው ከፍ ያለ የፖለቲካ ስትራቴጂና ከፍ ያለ የፖለቲካ አጀንዳ ይዘው መምጣት አለባቸው። ሲሸጥ ለሁሉም የህብረተሰብ ክፍል የሚሸጥ፣ ሲገነባም ሁሉንም የህብረተሰብ ክፍል የሚገነባ፣ ለሀገረ መንግስት ግንባታው ትልቅ አሻራ ሆኖ የሚያልፍ፣ የኢትዮጵያውያንን የሁሉንም ዜጎች ፍላጎት በተደመረ መንገድ ሊያሳካ የሚችል፣ ሁሉም የኔ ሀሳብ ነው ብሎ ሊገዛው የሚችል እና የራሱ ሊያደርገው የሚችል የፖለቲካ እሳቤና የፖለቲካ አቅጣጫ ነው መከተል ያለባቸው የሚል በተደጋጋሚ ይነሳ ነበር ማለት ነው። ከዛ አንጻር ለሀገራችን የፖለቲካ ፓርቲዎችም ሆነ በአፍሪካ ላሉ የፖለቲካ ፓርቲዎች ትልቅ ትምህርትና ትልቅ ልምድ የሚሆን ሀሳብ ነው የነበረው ማለት ነው። ስለዚህ from politics to prosperity የሚለው ሀሳብ ፖለቲካ ፓርቲዎች ትንሽ ከፍ ብለው ውስጣዊ ሪፎርሞቻቸውን አረጋግጠው የእሳቤ ሪፎርምም የ ideology ሪፎርምም አጠቃላይ የዓለምን አቅጣጫና ዓለም የደረሰበትን መንገድ የሚያዩበት መንገድ መለስ ብሎ መቃኘት አለባቸው። ያን የማያደርጉ ከሆነ ለሀገረ መንግስት ግንባታውም በአጠቃላይ ለዜጎች ለውጥም አሻራ አኑረው ማለፍ አይችሉም የሚል ነገር ነው ማለት ነው በተደጋጋሚ ይነሳ የነበረው። በአጠቃላይ ሲደመደምም በእነዚህ ጉዳዮች ላይ ነው ማለት ነው መግባባት የተደረሰው።
ዶክተር ቢቂላ ሁሬሳ፣ የብልጽግና ፓርቲ የሕዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ፣ ይህን የመሰለ ውይይት ለማድረግ እዚህ ስቱዲዮ ስለቻል ከልብ አመሰግናለሁ።
እኔም አመሰግናለሁ።